ሰላም ሰላም፣ እንዴት ናችሁ? የደሱ ወልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለኩት ጥሬ ስጋ መብላት ወይም ደግሞ መመገብ ምን ምን አይነት ለጤናችን አሉታዊ ተጽዕኖ ያስከትላል የሚለውን በደንብ አብራርቼ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ሆናችሁ subscribe ያደረጋችሁ ቪዲዮን ጀምሩ። ነባራዊ ሰዎችም ብዙዎችን ስለሚያስተምርና ለብዙዎች እንዲደርስ ስለሚያግዝ like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ ጥሬ ስጋ መብላት ብዙ ጊዜ ብዙ ጥቅም እንዳለው ይታወቃል። በተለይ ደግሞ በጥሬያቸው ሊበሉ የሚችሉ ምግቦች የተለያየ nutritional value አላቸው። በተለይ ደግሞ ሙቀት ወይም ደግሞ እሳት by default የተለያዩ nutrient ኦችን destruct ያደርጋል እና በጥሬው መመገብ አሪፍ ነው እያለ ነገር ግን ከጥቅሙ ይልቅ ጉዳቱ ስለሚያመዝን ጥሬ ስጋ መመገብ ለተለያዩ ችግሮች ሊያጋልጠን ይችላል ተብሎ ይታሰባል። በተለይ ደግሞ ጥሬ ስጋ መብላት ከእንስሳት ወደ ሰው ሊተላለፉ የሚችሉ የተለያዩ በሽታዎች አሉና እነሱ በሽታዎች እኛን እንዲይዙ ወይም ደግሞ እኛን እንዲያጠቁ ምክንያት ሊሆን ይችላል ማለት ነው። ጥሬያቸው የሚበሉ ምግቦች በውስጣቸው ከፍ ያለ ጥቅም ለሰውነታችን እንደሚሰጡ ይታወቃል። በተለይ ደግሞ ከበሰሉ ምግቦች ጋር ስናነጻጽራቸው ወይም ደግሞ relatively የተሻሉ እንደሆኑ ብዙ ጥናቶች ያመላክታሉ። ምክንያቱም ቅድም እንዳልነው ሙቀት ወይም ደግሞ እሳት by default ብዙ nutrient ኦችን destruct ያደርጋል እና በጥሬያቸው ሊበሉ የሚችሉ ምግቦች አሪፍ nutritional value እንዳላቸው ይታወቃል። ነገር ግን ብዙ ጊዜ ተላላፊ የሆኑ በሽታዎች በተለይ ደግሞ እነዚህ parasite ኦች፣ ባክቴሪያ እና ቫይረስ የመሳሰሉ በሽታዎች ከምግቡ ወደ እኛ ሊተላለፉ ስለሚችሉ ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። በተለይ ደግሞ ባክቴሪያዎች፣ parasite ከእንስሳት ወደ ሰው ሊተላለፉ የሚችሉ የተለያዩ በሽታዎች ስላሉ በጥሬው መመገብ አሉታዊ የሆነ ተጽዕኖ እንዳለው መገንዘብ አለብን ማለት ነው። ከእነዚህ ውስጥ እንግዲህ አንዱ ወደ ሰባት የሚደርሱ ምን ምን ጉዳቶች አሉት የሚለውን በደንብ አብራርቼ እነግራችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው ለማየት ሞክሩ። አንደኛ ለ bacterial infection ያጋልጠናል። በተለይ የተለያዩ የባክቴሪያ አይነቶች አሉ፣ እንደ Clostridium perfringens ብለን የምንጠራው፣ እንደ E. coli፣ Salmonella፣ Listeria monocytogenes የመሳሰሉ የባክቴሪያ አይነቶችን ወደኛ ወደ ሰውነታችን እንዲገቡ በማድረግ ሰውነታችን ልንመርዝ እንችላለን ማለት ነው። ስለዚህ ጥሬ ስጋ ከመብላት መቆጠብ አለብን ማለት ነው። በተለይ ደግሞ አሁን እንዳልነው እነዚህ ባክቴሪያዎች severe የሆነ ኢንፌክሽን በማስከተል ለተለያዩ ችግሮች ሰውነታችን ሊዳርጉ ይችላሉ ማለት ነው። በተለይ የተለያዩ ምልክቶችን ገብተው ሊያሳዩ ይችላሉ። ለምሳሌ ጥሬ ስጋ ስንመገብ ብዙ ጊዜ ለ diarrhea ወይም ደግሞ ይሄ ማስመለስ፣ ደም ያዘለ ወይም ደግሞ ደም የሌለው ማስመለስ፣ ማስታወክ ሊኖር ይችላል ማለት ነው። እንዲሁም ከፍተኛ የሆነ የሆድ ህመም ይሆናል ወይም ደግሞ ይሄ severe የሆነ abdominal cramp ወይም pain ሊኖር ይችላል ማለት ነው። ሌላው ደግሞ life threatening የሆኑ complication ኖች ሊከሰቱ ይችላሉ ማለት ነው፣ ከዛ ጋር ተያይዞ ማለት ነው። ምክንያቱም ባክቴሪያውን ከምግቡ ጋር አብረን ከተመገብን በኋላ ሆዳችን ውስጥ በመግባት ወደ ተለያዩ የሰውነት part ኦቻችን disseminate ሊያደርግ ይችላል ወይም ደግሞ migrate ሊያደርግ ይችላል። በተለይ ደግሞ እነዚህ ባክቴሪያዎች ወደ ተለያዩ የሰውነት ክፍሎቻችን በደም አማካኝነት በመሄድ የተለያዩ complication ኖችን ሊያስከትሉ ይችላሉ። ለምሳሌ ልብ ላይ የተለያዩ ምክንያቶች ሊያስከትሉ ይችላሉ። አንጎል ላይ፣ ሳምባ ላይ እና ጉበት ላይ የተለያዩ ችግሮችን በማስከተል የጤና እክል ሊፈጥሩ ይችላሉ እና ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ምክንያቱም ባክቴሪያዎች እንግዲህ toxin አላቸው ወይም ደግሞ እነዚህን toxin produce ያደርጋሉ እና ይሄ ሰውነታችን ውስጥ በመግባት ለተለያየ በሽታ ሊያጋልጠን ስለሚችል ጥንቃቄ ማድረግ አሪፍ ነው ማለት ነው። በተለይ ደግሞ ጥሬ ስጋ ባንበላ የተመረጠ ነው ማለት ነው። ሁለተኛ ለ parasite ኦች ወይም ደግሞ ጥገኛ ነፍሳቶች ሊያጋልጠን ይችላል ማለት ነው። ለምሳሌ pork worm ብለን የምንጠራው የእነዚህ የሆድ ትላትሎች ወደ እኛ በመግባት የተለያዩ ችግሮችን ሊያስከትሉ ይችላሉ። በተለይ ደግሞ እነዚህ ትላትሎች ሰውነታችን ውስጥ በመግባት እኛ የምንመገበው ምግብ በመመገብ ለ anemia ሊያጋልጡን ይችላሉ። እንዲሁም ደግሞ micronutrient deficiency፣ እንዲሁም ከፍ እያለ ሲሄድ፣ ቁጥራቸው እየጨመረ ሲሄድ ደግሞ እንደ ascaris አይነት የተለያዩ የሆድ ትላትሎች ደግሞ እንደ obstruction ሊያስከትሉ ይችላሉ እና የአንጀት መዘጋትና ለአንጀት ኢንፌክሽን ሊዳርጉ ይችላሉ እና ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ሶስተኛ አጠቃላይ እነዚህ ህጻናት፣ አዛውንቶችና ነፍሰ ጡር እናቶች ደግሞ ለተለያዩ ኢንፌክሽኖች ሊጋለጡ ይችላሉ ማለት ነው። ምክንያቱም እነዚህ group ኦች እንደሚታወቀው immunocompromised ናቸው እና immunity ያቸው intact ስላልሆነ እና immunity ያቸው ጠንካራ ስላልሆነ ለተለያዩ ኢንፌክሽኖች ሊጋለጡ ይችላሉ ማለት ነው። በተለይ Weakened የሆነ immune system ስላላቸው ለተለያዩ severe የሆኑ complication ኖች ሊጋለጡ ይችላሉ ማለት ነው። ምክንያቱም ጥሬ ስጋን ሲመገቡ ብዙ ጊዜ food borne infection፣ ይሄ raw meat ሊይዝ ስለሚችል ለተለያዩ poison ሊያጋልጥ ይችላል ማለት ነው። ሰውነታችን ውስጥ በመግባት እንግዲህ እነዚህን ሰዎች በደም ስር አማካኝነት የተለያዩ ችግሮችን ሊፈጥርባቸው ይችላል እና ጥንቃቄ ማድረግ ተገቢ ነው ማለት ነው። አራተኛ long term complication ኖችን ሊያስከትሉ ይችላሉ ማለት ነው። ወይም ደግሞ ርዘም ላሉ ጊዜዎች ሊቆዩ የሚችሉ የበሽታ አይነቶችን ለእነዚህ በሽታ ሊያጋልጡን ይችላሉ ማለት ነው። በተለይ food borne illness ወይም ደግሞ ኢንፌክሽን እንደሚታወቀው acute ም chronic ም complication ሊያስከትል ይችላል። በተለይ ደግሞ እነዚህ complication ኖች ቅድም እንዳልነው ሆዳችን ውስጥ በመግባት ወደ ተለያየ ሰውነት ክፍሎቻችን በደም አማካኝነት እና በተለያየ means በመግባት የተለያዩ ችግሮችን ሊያስከትሉ ይችላሉ። ለምሳሌ የኩላሊት ችግር፣ አንጀት ላይ የተለያዩ ችግሮችን በማስከተል የኩላሊት ችግር ሊያስከትል ይችላል። በተለይ ደግሞ አንጎል ላይ እና የነርቭ ስርዓታችንም ሊያዛባ ይችላል። ቀስ እያለ ደግሞ በሂደት የምንመገበው ምግብ ስለሚመገቡና host ኡ እኛ ላይ ስለሚኖር ለ anemia ሊያጋልጠን ይችላል። እንዲሁም ደግሞ micro እና macronutrient deficiency ም ሊያጋልጠን ይችላል ማለት ነው። ቀስ እያለ በሂደት ደግሞ ለ obstruction ወይም ደግሞ አጠቃላይ እንደ የአንጀት መዘጋትና የአንጀት መበስበስም ሊያስከትሉ ስለሚችል ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። አምስተኛ cross contamination ሊያመጡ ይችላሉ። በተለይ ጥሬ ስጋን መብላት እንግዲህ እንደሚታወቀው አሁን እንዳልነው contaminated ከሆነና የተለያዩ ነገሮችን ከያዘ surface ኦችን ሊበክል ይችላል። እንዲሁም ደግሞ ሌሎችን ምግቦችን ሊበክል ይችላል ማለት ነው። በዛ ሂደት እንግዲህ ይሄ harmful ባክቴሪያ ወደ ተለያየ ቦታ spread በማድረግ እና የተለያዩ ሰዎችን በመበከል የተለያየ ችግር ሊያስከትል ይችላል እና ጥንቃቄ ማድረግ በጣም አሪፍ ነው ማለት ነው። ስድስተኛ ለቁርባ በሽታ ወይም ደግሞ anthrax የሚባለው የ anthrax ለምንለው በሽታ ሊያጋልጠን ይችላል ማለት ነው። በተለይ anthrax እንግዲህ ብዙ ጊዜ ጥሬ ስጋን ስንመገብ ከእንስሳት ወደ ሰው ሊተላለፍ የሚችል በሽታ ነው እና ይህ ስጋ በተለይ Bacillus anthrax የሚባለውን causative agent የ anthrax ሊያመጣ የሚችለው በሽታን ወደ እኛ ሊያስተላልፍ ይችላል ማለት ነው። በተለይ ደግሞ ጥሬ ስጋን የሚመገቡ ሰዎች አሁን እንዳልነው ከእንስሳት ወደ ሰው ሊተላለፉ የሚችሉ በሽታዎችን እንደ zoonotic disease ለምንጠራቸውን አሁን እንዳልነው እንደ anthrax ወይም ደግሞ እንደ ቁርባ አይነት በሽታዎችን ወደ እኛ ሊገቡ ይችላሉ እና የተለያየ ችግር ሊያስከትሉ ይችላሉ ማለት ነው። የቁርባ በሽታ እንግዲህ የአተነፋፈስ ችግርን በማስከተል እንዲሁም ደግሞ አንጀት ላይ የተለያዩ ችግሮችን በማስከተል፣ ሌላው ደግሞ ቆዳ ላይ እና የተለያዩ ነገሮች ላይ የተለያዩ ችግር በማስከተል ለ severe የሆነ complication ሊያስከትል ይችላል። እንዲሁም ደግሞ ሊገድል የሚችል የበሽታ አይነት ነው ማለት ነው። ሰባተኛ እና የመጨረሻው ጥሬ ስጋን አዘውትሮ የሚጠቀሙ ሰዎች እንግዲህ ለአንጀት ካንሰር የተጠቁ ናቸው ተብለው ይታሰባል ማለት ነው። ጥናቶች እንደሚያስረዱት በተለይ ደግሞ ጥሬ ስጋ ቅድም እንዳልነው የተለያዩ በ nutritional value በጣም ጨቅ ያለ ቢሆንም ነገር ግን በጥሬ ስጋን ስንመገብ በተለይ ደግሞ አንጀታችን ለመቆጣትና የአንጀት malabsorption syndrome develop ማድረግ ሊያደርግ ስለሚችል፣ በተለይ የተለያዩ ለአንጀት ችግሮች ሊዳርገን ስለሚችል፣ የአንጀት ካንሰር ወይም ደግሞ እነዚህ ለ inflammation እና ለብግነት ሊዳርገን ስለሚችል፣ ቀስ እያለ በሂደት inflammation እና ብግነት ደግሞ chronic የሆነ ቁስለት ያስከትላል። ያ chronic የሆነ ቁስለት ደግሞ ለካንሰር፣ የአንጀት ካንሰር እና የተለያዩ የሆድ ካንሰር ምክንያት ሊሆን ይችላል እና ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ስለዚህ ከጥቅሙ ይልቅ ጉዳቱ ስለሚያመዝን ስጋን አብስሎ መጠቀም በጣም ተገቢ ነው ማለት ነው። ዛሬ እንግዲህ ስለ ጥሬ ስጋ የተለያየ ጥሩ ግንዛቤ አግኝታችኋል ብዬ አስባለሁ። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ like እና share ማድረጋችሁን አትርሱ። Bye bye።